ትላንት ሰደድ እሳት፣ ዛሬ የጎርፍ ማዕበል ምን ሲሆን ካሊፎርኒያ ላይ ተከሰተ በረታበትስ የሚለው አነጋጋሪ ጉዳይ ሆኗል። በርካቶች በራሳቸው መንገድ ሀሳቡን ለመተርጎምም እድሉን የሰጠ አካሄድ ሆኖላቸዋል። 39 ሚሊዮን ሕዝብ እንዴት ራሱን መከላከል ይችላል የሚል ጥያቄም ያስነሳ የሚገኝ ጉዳይ ሆኗል። እዚህ ላይ ነው አንዳንዱ ቁጣ፣ ሌላው የጋዛና የዩክሬን ቀውስ አሜሪካን ዋጋ ሲያስከፍላት ነው፣ ሆሊውድ ለሚሰራቸው ፊልሞቹም ዋጋ ከፋዩ ሎስ አንጀለሳዊ ሆነ እንጂ ልክ ነበር የሚሉ ጉዳዮችን እንዲያነሱ የሚያደርጋቸው። ነገር ግን በእንደነዚህ አይነት ግንዛቤዎች መካከል የሚጎዳው ንጹሐን ሕዝብ መሆኑን የተረዱ በርካቶች ቢሆኑም ዛሬም ፖለቲካቸውን በራሳቸው መንገድ ለማስቀመጥ ውጥንቅጡ የወጣውን የካሊፎርኒያ ግዛትን በራሳቸው አተረጓጉም ልክ ለመስፋት ተገደዋል። ይህ ማለት ግን የአሜሪካ ፖለቲከኞች እንደሚሉትም ሊሆን ይችላል፣ ከዛ ውጭም ባለው አረዳድ ሊሆን እንደሚችል ለመገመት አያዳግትም። ታዲያ በርካቶች በራሳቸው ሀሳብ ለመነዳት ቢሞክሩም የአየር ንብረት ለውጥ ጉዳዮችና የተለያዩ ሰው ሰራሽ አደጋዎች እንደ መንስኤ ይቆጠራሉ። ቁጣም ተባለ ሌላ ነገር ከበርካቶች የህይወት አንጻር መመንዘር አለበትና ሁኔታውን በቀላሉ መመልከት ግን አዳጋች አድርገዋል። በተለይም ዝነኞችን ኢላማ ውስጥ ያስገባው ሰደድ እሳት ስያሜውም አደገኛ ሆኗል። ታዲያ አደጋው ዛሬ ደግሞ መልኩን ለውጦ ሌላው ቀውስ እየፈጠረ ይገኛል። ትናንት ሰደድ እሳት፣ ዛሬ የጎርፍ ማዕበል። ምክንያቱ ምንድን ነው? በርካቶች በጥያቄ መልክ የሚያልፉት ነው። የአየር ንብረት ለውጥ አይሉት እነ ዶናልድ ትራምፕ አየር ንብረት ለውጥ ብሎ ነገር የለም በሚል የሙጥኝ እንዳሉ ናቸውና አካባቢው ዛሬም በጎርፍ ማዕበል እንዲናጥ እያደረገው የሚገኘው የአየር ሁኔታ ወይንም ደግሞ የአየር ንብረት ስለመሆኑ ግን በርካቶች ጥርጣሬ የላቸውም። ሆሊውድ ደርቋል። ከዛ ሰደድ እሳት አናወጠው። "Hollywood was already drying up, then the fire hits" የዘ ኒውዮርክ ታይምስ ዘገባ ነው። የተከሰተው ሰደድ እሳት ወትሮንም ችግር ውስጥ የነበረውን ሆሊውድን ሌላ ትኩረት የነፈገው ጉዳይ ሆኗል። ይህ ባለበት አጋጣሚ ደግሞ ነገሮች የተወሳሰቡ ወደ በረዶ ማዕበል የመለወጡ ነገር ግልጽ ሆኗል። እንዲሁ አሳሳቢ የመሆኑም ጉዳይ ከዚህ አንጻር አብሮ የሚቃኝ ነው። ላለፉት 20 ቀናት ማለትም ከ2 ሳምንታት በላይ በሰደድ እሳት እየተናጠ የቆየው ካሊፎርኒያ አሁን ደግሞ ጎርፍና የመሬት መንሸራተት አደጋ እንደገጠመው እየተነገረ ይገኛል። ታዲያ ይህን ሁኔታ እንዴት መፍትሄ መስጠት አለብን በሚል የአሜሪካ ፖለቲከኞች ለጉዳዩ መፍትሄ ከመስጠት ይልቅ እርስ በርስ እየተካሰሱ ይገኛል። በተለይም ዶናልድ ትራምፕ ራሳቸውን ከተጠያቂነት ነጻ ለማድረግ በሚመስል መልኩ ሁኔታውን በራሳቸው የፖለቲካ ፍላጎት አንጻር ዴሞክራቶቹ ፈጥረውት ያለፉት ቀውስ በሚል እያናናቁት ይገኛል። የሁለት ማዕበሎች ቀውስ በአንድ ካሊፎርኒያ፣ ሰደድ እሳትና የጎርፍ ማዕበል፣ አልፎ አልፎ ደግሞ የመሬት መንሸራተት ሊያጋጥም ይችላል። እንዲህ አይነት ሁኔታ ነው በርካቶች ከቁጣ ውጭ ሌላ ትርጉም ሊኖረው አይገባም በሚል እየተከራከሩ የሚገኘው። በውሃ እጥረት ሰደድ እሳትን ማጥፋት ተስኗት የሰነበተችው ካሊፎርኒያ ዛሬ ከባድ ውሃ ሊፈጠርባት እንደሚችል ማለትም የጎርፍ ማዕበል ሊወርድባት እንደሚችል መነገሩ እንዲህ አይነቱን ጉዳይ ሌላ መልክ ሊያሰጠው ይችላል። የጎርፍ ማዕበል አደጋ እንደተጋረጠባት በርካቶች በተለያዩ መንገድ እየገለጹ ይገኛል። ላለፉት 8ና 9 ወራት ምንም አይነት ዝናብ አግኝቶ የማያውቀው ካሊፎርኒያ መጀመሪያ በድርቅ፣ ከዛ በሰደድ እሳት፣ አሁን ደግሞ በጎርፍ ማዕበል፣ አለፍ ሲልም በበረዶ ግግር ሊናጥ ነው የሚለው መረጃ ከአነጋጋሪም በላይ ይሆናል። ለዚህም ነው ጉዳዩ ለበርካቶች በራሳቸው መንገድ መፍትሄ ለመስጠት ከመሯሯጥ ይልቅ የራሳቸውን አተረጓጎም እንዲከተሉ ያደረጋቸው። ጉዳዩ ቀላል አይደለም። ከሜክሲኮ እስከ ካናዳ አደጋ ሊፈጥር ይችላል እየተባለ ይገኛል። አደጋው በዚህ መንገድ ማለትም ሰደድ እሳቱ በቁጥጥር ስር የመዋል እድል ቢኖረውም ጎርፉ ደግሞ ሌላ ፈተና ሆኖባቸዋል። የካሊፎርኒያ ሰደድ እሳት በአካባቢው ባለው የአየር ንብረት ለውጥ ምክንያት እንደተነሳ ሳይንሳዊ ትንታኔ ቢሰጥም ሁኔታውን ግን በግራም በቀኝም ለሚመለከቱ ፖለቲከኞች ጭምር አንዳች ተፈጥሮ ያመጣው ነው ብሎ ማሰብ ከባድ ያደርገዋል። ከአየር ንብረት ለውጥ ጋር በርካቶች ራሳቸውን ሀሳብ የማስቀመጥ እድሉም ፍላጎቱም እንዳላቸው እየተነገረ ይገኛል። ከዚህ ቀደም የአየር ሁኔታው ደረቃማ በመሆኑ ማለትም ባለፉት 9 ወራት ምንም አይነት ዝናብ ባለመኖሩ የተፈጠረ ነው ብለው የሚያስቡ አሉ። ከዛ ባሻገር ደግሞ በከባድ ንፋስ በሳንታ አና ማለት ነው ሰደድ እሳቱ the wildfire እየታገዘ አካባቢውን ሲያናውጠው ሰነበተ፣ 20 ቀናት ሞሉት የሚል ጥያቄም የራሳቸውን ትንታኔም የሚሰጡ አሉ። ታዲያ ጥፋቶች አሁንም ተባብሰው ቀጥለዋል። ጥፋቶች በሁለት መንገድ መሆኑ አነጋጋሪ ሆነዋል። ለዚህም ነው አደገኛ ሁኔታ በሰደድ እሳት ምክንያት ተፈጠረ፣ ከዛም በውሃ ማለትም በጎርፍ የሚል መረጃ እየተጋራ የሚገኘው። በምን አይነት መንገድ መፍትሄ እናምጣ? ዛሬም የዴሞክራቶቹና የሪፐብሊካኖቹ የራሳቸው የቤት ስራ ሊሆን እንደሚችል እየተነገረ ይገኛል። ከ17 ሺህ በላይ ሄክታር፣ በእርግጥ ከ16 ሺህ በላይ የሚሉትም አሉ፣ እሳት አውድሞታል። የሎስ አንጀለስንና የአካባቢውን የካሊፎርኒያን ግዛት በጥቅሉ ውድመት አይባልም፣ ይህ ከውድመት ያለፈ ነው የሚል ትንታኔም ይሰጣል። አሁን ደግሞ ጎርፍና የመሬት መንሸራተት አደጋ ሊፈጠርበት ይችላል። ካሊፎርኒያ ግዛት 39 9 ሚሊዮን ሕዝብ የሚኖርበት ካሊፎርኒያ በአሜሪካ ኮንግረስ ውስጥ ከፍተኛውን መቀመጫ የያዘ በመሆኑም አደገኛ ውሳኔ ሊያሳልፍ ይችላል እየተባለ ይገኛል። ያ ማለት ዶናልድ ትራምፕ ሪፐብሊካኑ በአየር ንብረት ለውጥ ላይ ያላቸውን አቋም ለመለወጥ ያስገድዳቸዋል። ምክንያቱም ካሊፎርኒያ ግዛት ከ54 በላይ መቀመጫዎች አለው። በአሜሪካ የህዝብ ቁጥር ቁጥር 1 ላይ የሚቀመጥ እንዲሁም በአሜሪካ ፖለቲካ ላይ ትልቅ ውክልና ያለው በመሆኑ ሁኔታዎች ከአየር ንብረት ለውጥም ጋር ሆነ ከሌሎች ጉዳዮች ጋር በራሳቸው መንገድ ይቃኛሉ ተብሎ ይታሰባል። ዶናልድ ትራምፕ የአየር ንብረት ለውጥ ላይ ያላቸውን አመለካከት ማስተካከል እንደሚጠበቅባቸው የሚጠቁም አደጋ ሆኗል። ምክንያቱም የመጀመሪያው ሰደድ እሳት ለምን ተፈጠረ ከተባለ ምላሹ በአየር ንብረት ለውጥ ሆነም አልሆነም፣ የአሁኑ ደግሞ ከባዱ ጎርፍ በምን ሊከሰት ይችላል የሚለውን ምላሽ ሲሰጥ ከዚሁ ከአየር ሁኔታ ወይም አየር ንብረት ጋር ማገናኘት አስፈላጊ ሆኖ ተገኝተዋል። ከ16 ሺህ በላይ ሄክተር መሬት አሁን ደግሞ አስቸጋሪ የሆነው እነ ሜል ጊብሰንን ጨምሮ በሰደድ እሳት የተረፉ አንዳንድ ሀብቶቻቸውን በድጋሜ በጎርፍ ማዕበል ሊያጡ እንደሚችሉ እየተነገረ ነው። Landslide ወይንም የመሬት መንሸራተት የሚሉት ደግሞ ከፊት ለፊት የተደቀነ አደገኛ አካሄድ ይዞ የመጣ የካሊፎርኒያ የተፈጥሮ ጦርነት አሊያም ፖለቲካ ሆኗል። ዶናልድ ትራምፕ የአየር ንብረት ለውጥ ላይ ያላቸውን ሀሳብ ሊያስተካክሉ ባይችሉም አሁን ባለው ሁኔታ ግን አስገዳጅ ነገሮች ሊመጡባቸው ይችላል ተብሏል። ከሰደድ እሳቱ የተረፉ ቤቶች እጅግ ብዙ አይደሉም ይባላል። ቤቶቹ ማለትም 16 ሺህ ህንፃዎች በጅምር ላይ ያሉን ጨምሮ መኖሪያዎቹንም ያወደመው ሰደድ እሳት አሁን ደግሞ ቀሪዎቹን በጎርፍና በመሬት መንሸራተት landslide ሊያወድማቸው እንደሚችል እየተነገረ ይገኛል። የሎስ አንጀለስ የእሳት አደጋ ሰራተኞች ከሰደድ እሳቱ ባለፈ በጎርፍና በመሬት መንሸራተት ራሳቸውን ሊያጡ እንደሚችሉ እየተነገረ ይገኛል። ይህ አካሄድ ደግሞ ፖለቲካዊ መፍትሄ አይደለም፣ የተፈጥሮን ጥያቄ መመለስ ያሻል እየተባለ ይገኛል። ለዚህም ነው ተፈጥሮ ሲባል ከቁጣ ጋር ወይም ደግሞ ከአንዳች ነገር ጋር እየተገናኘ የሚገኘው። የእሳት አደጋ ሰራተኞች wildfire fighters በራሳቸው መንገድ ፖለቲካዊ መፍትሄ አይደለም፣ ይህ ደግሞ ከባድ ምላሽ ከራሳችን ከገዢዎቻችን ከኒውሳም ጭምር የሚፈልግ ነው በሚል ሀሳቡን ለማጠናከር ይሞክራሉ። ዶናልድ ትራምፕ ግን የራሳቸውን መንገድ ካልተከተሉ አሁንም ሰደድ እሳት በአካባቢው ጠንክሮ ሊቀጥል እንደሚችል ሳይታለም የተፈታ ነው። እንደ አየር ንብረት ባለሙያዎች ደግሞ አሊያም የአሜሪካ የአየር ንብረት ለውጥ ስምምነትን ጉዳይ ጥሶ የመውጣት ጉዳይ የሚፈጥረው አደጋ ካሊፎርኒያ ላይ ፍንትው አድርጎ የሚያስመለክት ጉዳይ ሆኗል። በወንዝ ዳርቻ የሚገኙ አካባቢዎች ወይንም ደግሞ ነዋሪዎች ጥንቃቄ እንዲያደርጉ ከፍተኛ መልእክት ተሰጥቷቸዋል። ትናንት ሰደድ እሳት፣ ዛሬ ከባድ የጎርፍ ማዕበል ትርጉሙ እጅግ አስቸጋሪ ነው። ሰደድ እሳቶች በተለያዩ አካባቢዎች መከሰታቸው ይታወሳል፣ ሆሊውድን ጨምሮ። በሆሊውድ አካባቢ ማሊቡና የተለያዩ የሎስ አንጀለስ ክፍሎች በእሳት አደጋው ተለብልበዋል። ታዲያ የተጋረጠባቸው አደጋ አሁን ደግሞ በጎርፍ ሌላ መልክ እያሰጠው ይገኛል። በእርግጥ ሆሊውድ እምብዛም ጉዳት አልደረሰበትም፣ መልእክቱ ግን ደርሶታል። ዴሞክራቶቹ ወደ ተለያዩ አካባቢዎች ውሃ እንዳይላክ በማድረግ በካሊፎርኒያ ሰደድ እሳቱ አደጋ እንዲፈጥር አድርጓል በሚል እነ ዶናልድ ትራምፕ እየወቀሱ ይገኛል። ሪፐብሊካኖች ከዴሞክራቶቹ ጋር የራሳቸውን መንገድ ለመቀየስ በዚህ አንጻር ብዙ ጊዜ አበርትተው ይወቅሷቸዋል። ታዲያ ሎስ አንጀለስ በጎርፍ ልትታመስ አሊያም ልትመታ እንደሆነ ተነግሯል። መረጃዎች ዛሬ በተለያየ መንገድ ይወጡ ይገኛል። ኒውዮርክ ታይምስ ሰፋ ያለ መረጃ ይዞ ወጥቷል። በሎስ አንጀለስ አንዳንድ አካባቢዎች ዝናብ መዝነብ መጀመሩ ደግሞ ትርጉሙን ከባድ ያደርገው ይገኛል። ከዚህ ቀደም ሰደድ እሳቱን ለማስቆም ዝናብ ያስፈልጋል ቢባልም አሁን በሚፈጠረው ዝናብ ደግሞ torrential የሚባለው አይነት ስለሚሆን ዶፉ ከባድ ጎርፍ ሊያስከትል ይችላል ተብሏል። እንዲህ አይነቱ ነገር ደግሞ mass destruction ወይንም ደግሞ መጠነ ሰፊ የሚባል ጥፋት ሊያስከትል ይችላል እየተባለ ይገኛል። ሰደድ እሳት እጅግ አደገኛ ጠባሳ ፈጥሮ የሄደ ጉዳይ ነው። በእርግጥ አሁንም ሙሉ በሙሉ ተጠናቋል ማለት አይደለም። ሰደድ እሳቱ በተለያዩ አቅጣጫዎች የመስፋት እድል አለው። ፓሊሴድስ እንኳን እስካሁን 10% አቅሙ እንዳለ እየተነገረ ነው። ሌሎቹ እንደ ኤተን የመሳሰሉ ደግሞ በተለያየ አቅጣጫ የመንሰራፋት እድል አላቸው ተብሏል። ይህ ባለበት አጋጣሚ ትናንት ሰደድ እሳት ዛሬ የጎርፍ ማዕበል በካሊፎርኒያ ትርጉሙ ከተፈጥሮ ባሻገር እንዲሉ ያደርጋል። በሌሎች ሰደድ እሳት በተከሰተባቸው አካባቢዎች ደግሞ በከባዱ እንዲህ አይነት አደጋ ሊኖር እንደሚችል እየተገመተ ነው። ከ10 እስከ 20% ጎርፍ የመከሰት እድል ሊኖረው እንደሚችል የተለያዩ ጥናቶች አስመልክተዋል። በአካባቢው ባሉ መንገዶች ወይም አውራ ጎዳናዎችና በአውራ ጎዳናዎችን ተከትለው በተገነቡ ቤቶች ላይ ከባድ ጉዳት ሊደርስ እንደሚችል እየተገለጸ ይገኛል። ከሰሞኑ ከባድ ጎርፍ ሎስ አንጀለስ ይጠብቃታል። ከዚህ ቀደም እንደነበረው ሁሉ ነገሮች እየተለወጡ ሄደዋል። ከአካባቢው ለመልቀቅ በተጠንቀቅ ላይ ህዝቡ እንዲቆም ጥሪ እየቀረበለት ይገኛልና የካሊፎርኒያው ገዢ Governor ኒውሰም የራሱን መንገድም ሊከተል ካልቻለ ዛሬም ከትራምፕ አስተዳደር ስድብም ሆነ ትችት የሚድኑ አይመስሉም ተብሏል። የመከሰት እድሉ አሁን ሰፊ ነው። ማዕበሉ ከየት መጣ አይባልም። ከባድ ዝናብ አለ፣ ከዛ ማዕበሉ ይመጣል ነው።
ጎርፍ ሲፈጠር ደግሞ ከባድ የመሬት መንሸራተትን እንደሚያስከትል ሳይታለም የተፈታ ነው። ለዚህም ነው ነገሮች ዛሬ ውስብስብ ሆነዋል ለካሊፎርኒያ ሰዎች እየተባለ የሚገኘው። ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባታቸውን ባሻገር ፖለቲካዊ አይሉት አስቸጋሪ የሆነውን መንገድ መፍታት ብቻ አንዳች ነገር ለካሊፎርኒያው ሰደድ እሳት ያስፈልጋል በሚል አቋማቸውን ግልጽ ባደረጉበት አጋጣሚ አሁን ደግሞ ሌላ ማዕበል በጎርፍ መልክ መጥቷል። ቀደም ሲል በሰደድ እሳት መልክ፣ አሁን ደግሞ በጎርፍ መልክ አደጋ በሎስ አንጀለስ ምድር አንዣቧል። በጥቅሉ በካሊፎርኒያ ትላንት ሰደድ እሳት፣ ዛሬ የጎርፍ ማዕበል ምን ሲሆን ካሊፎርኒያ ላይ ተከሰተ በረታበትስ የሚለው አነጋጋሪ ጉዳይ ሆኗል። በርካቶች በራሳቸው መንገድ ሀሳቡን ለመተርጎምም እድሉን የሰጠ አካሄድ ሆኖላቸዋል። 39 ሚሊዮን ሕዝብ እንዴት ራሱን መከላከል ይችላል የሚል ጥያቄም ያስነሳ የሚገኝ ጉዳይ ሆኗል። እዚህ ላይ ነው አንዳንዱ ቁጣ፣ ሌላው የጋዛና የዩክሬን ቀውስ አሜሪካን ዋጋ ሲያስከፍላት ነው፣ ሆሊውድ ለሚሰራቸው ፊልሞቹም ዋጋ ከፋዩ ሎስ አንጀለሳዊ ሆነ እንጂ ልክ ነበር የሚሉ ጉዳዮችን እንዲያነሱ የሚያደርጋቸው። ነገር ግን በእንደነዚህ አይነት ግንዛቤዎች መካከል የሚጎዳው ንጹሐን ሕዝብ መሆኑን የተረዱ በርካቶች ቢሆኑም ዛሬም ፖለቲካቸውን በራሳቸው መንገድ ለማስቀመጥ ውጥንቅጡ የወጣውን የካሊፎርኒያ ግዛትን በራሳቸው አተረጓጉም ልክ ለመስፋት ተገደዋል። ይህ ማለት ግን የአሜሪካ ፖለቲከኞች እንደሚሉትም ሊሆን ይችላል፣ ከዛ ውጭም ባለው አረዳድ ሊሆን እንደሚችል ለመገመት አያዳግትም። ታዲያ በርካቶች በራሳቸው ሀሳብ ለመነዳት ቢሞክሩም የአየር ንብረት ለውጥ ጉዳዮችና የተለያዩ ሰው ሰራሽ አደጋዎች እንደ መንስኤ ይቆጠራሉ። ቁጣም ተባለ ሌላ ነገር ከበርካቶች የህይወት አንጻር መመንዘር አለበትና ሁኔታውን በቀላሉ መመልከት ግን አዳጋች አድርገዋል። በተለይም ዝነኞችን ኢላማ ውስጥ ያስገባው ሰደድ እሳት ስያሜውም አደገኛ ሆኗል። ታዲያ አደጋው ዛሬ ደግሞ መልኩን ለውጦ ሌላው ቀውስ እየፈጠረ ይገኛል። ትናንት ሰደድ እሳት፣ ዛሬ የጎርፍ ማዕበል። ምክንያቱ ምንድን ነው? በርካቶች በጥያቄ መልክ የሚያልፉት ነው። የአየር ንብረት ለውጥ አይሉት እነ ዶናልድ ትራምፕ አየር ንብረት ለውጥ ብሎ ነገር የለም በሚል የሙጥኝ እንዳሉ ናቸውና አካባቢው ዛሬም በጎርፍ ማዕበል እንዲናጥ እያደረገው የሚገኘው የአየር ሁኔታ ወይንም ደግሞ የአየር ንብረት ስለመሆኑ ግን በርካቶች ጥርጣሬ የላቸውም።